ሰላም ይብዛላችሁ ተመልካቾቻችን፣ የዕብራውያን የመጽሐፍ ትርጓሜን ነው እያየን ያለነው። ባለፉት ክፍሎች እንግዲህ የክርስቶስን ታላቅነት እንዲሁም ደግሞ አማኞች የገጠማቸውን ችግር ስናነሳ ቆይተናል። ዛሬ ደግሞ የመጨረሻው ክፍል የሆነውን እናነሳለን። ዛሬ የምናየው ክፍል ምንድን ነው? አማኞች ምሳሌ የሆኗቸው ዘንድ የእምነት አባቶችን ወደፊት ያቀርብልናልና ልክ እስራኤላውያን ከግብፅ ወጥተው ወደ ተስፋይቱ ምድር እስኪገቡ ድረስ እንዳለው ጉዞ አማኞቹም ደግሞ ከዓለም ወጥተው ወደ ሰማያዊቷ ኢየሩሳሌም እስኪደርሱ ድረስ በመንገዳቸው ብዙ መሰናክል አለና ይህንን መሰናክል ያልፉበት ዘንድ የእምነት አባቶችን ወደፊት ያቀርብልናልና ስለነዚህ የእምነት አባቶች እስኪ የተወሰነ ማለት እንችል።
መልካም። ያው ዕብራውያን 11 የእምነት ጀግኖችን ድል አድራጊዎችን በፊታችን መንፈስ ቅዱስ ያቀረበበት መጽሐፍ ነው። የዕብራውያን መጽሐፍ ተርጓሚ ማብራሪያውን የጻፈው አካል ማለት ነው። የዛ ጸሐፊ መጀመሪያ ከ1 እስከ 3 ያሉትን እንደ መግቢያ ተጠቅሞ ከዛ በኋላ ያሉትን በሶስት ነው የከፈለው። ከዛ በኋላ ያሉትን ስለዚህ አሁን እንዲሁ ለማቅረብም እንዲያመች በዚህ በሶስት ከፍለን ነው የምናየው። ወደ መጀመሪያው ክፍል ስንመጣ የመጀመሪያ የምናየው አቤልን ነው። እንግዲህ በዚህ ክፍል ውስጥ ወደ እግዚአብሔር ለመቅረብ እምነት ዋነኛ ነገር ሆኖ ነው የቀረበልን እና በአቤል ሕይወት በተለየ ሁኔታ ከሞት ለማምለጥ ወደ እግዚአብሔር ለመቅረብ በራስ እንደማይቻል የምንማርበት ነው። አቤል አዳምና ሔዋን ከወደቁ በኋላ የተወለደ ልጅ ነው። ስለዚህ ያ የአዳምና የሔዋን ውድቀት በሕይወቱ አለ። ነገር ግን ወደ እግዚአብሔር ለመቅረብ ሲያስብ በራሱ መቅረብ እንደማይችል ተገንዝቦ እሱን ሊወክል የሚችል ንጹሕ በግ በማቅረብ ወደ እግዚአብሔር መቅረብ የሚቻለው በሌላ ንጹሕ አካል በኩል መሆኑን የሚያስተምር ነው አቤል። ይሄ ደግሞ የዓለምን ኃጢአት የሚያስወግድ ለተባለው ለጌታ ኢየሱስ ማሳያ ነው ያ የቀረበ በግ። ስለዚህ ዛሬም ማንኛውም ሰው ወደ እግዚአብሔር መቅረብ የሚፈልግ ሁሉ በራሱ ኃጢአተኛ ስለሆነ መቅረብ አይችልም። ነገር ግን ንጹሕ ቅዱስ ነውር አልባ በሆነው እግዚአብሔር ለዓለም በሰጠው በግ በኩል ግን ወደ እግዚአብሔር መቅረብ ይቻላል። ይህንን በአቤል ሕይወት እንማራለን። ቀጣዩ የምናነሳው ደግሞ ከቁጥር 8 ጀምሮ ባሉት ሊመጣ ያለውን ዓለም የሚያይ እምነት ያላቸውን ሰዎች ናቸው። አምስት ሰዎች አብርሃም፣ ሳራ፣ ያዕቆብ፣ ይስሐቅ፣ ዮሴፍ ናቸው የተገለጡት። ስለዚህ በመጀመሪያ ማለትም ከዚህ ላይ የምናየው አብርሃምን ነው። በአብርሃም ሕይወት የተጠቀሰው የመጀመሪያው በእምነት መውጣት ነው። አብርሃም የሐዋርያት ሥራ ምዕራፍ 7 ላይ ወደ ማንኛውም ወደማሳይ ምድር ና ነው የሚለው። ስለዚህ እግዚአብሔር እዛ ቆሞ ነው የሚጠራው ማለት ነው አብርሃም እና ይህንን ወደ ጠራው አካል መውጣትን በአብርሃም እንማራለን። ሌላው ደግሞ አብርሃም አምኖ የወጣ ብቻ ሳይሆን አምኖ የሚኖር ጭምር በእምነት የሚኖር። ስለዚህ ከዚህ አንጻር እንደ እንግዳ እንደ መጻተኛ በምድር ላይ የኖረ ነው። ባሪያዎች ነበሩት አብርሃም አይደል? ብዙ ከብቶች ነበሩት። ብዙ ለዛውም ከሎጥ ጋር ሲለያዩ መጽሐፍ ቅዱሱ ከብቶች እንደበዙባቸው ነው የሚነግረን አይደል? ግን ቤት አልሰራም፣ በድንኳን ነው የኖረ። ስለዚህ የመጻተኝነት ጠባይ፣ በዚህ ምድር ላይ በእንግድነት የመኖር ጠባይ አብርሃም ዛሬም እኛን እያስተማረን እንደሆነ እናያለን። ሌላው መጠበቅ ነው። እግዚአብሔር የሰራትን ከተማ የሚጠብቅ ሰው ነው። አማኝ ጠባቂ ነው። ማንን ነው የሚጠብቀው? እግዚአብሔርን። ስለዚህ ሁል ጊዜም ወደ ላይ የሚያይ ሰው ነው አብርሃም ማለት ነው። የሚያንጋጥ ሰው፣ የሚጠብቅ ሰው፣ ጠባቂ ነው። ከዚህ ከአብርሃም የምንማረው ሌላው ይሄ ነው። እንደገና ፈተና ሲመጣም ያው የፈተነው እግዚአብሔር ነው። መጽሐፉ በዘፍጥረት ምዕራፍ 22 እንደሚነግረን እግዚአብሔር ፈትኖት ያንን ፈተና ግን በድል የተሻገረ ሰው ነው። ስለዚህ ከአብርሃም የምንማራቸው እጅግ ብዙ እንደሆኑ እናያለን። አንዳንድ ሰው እምነት ሲባል ዝም ብለህ እመን ሲባሉ ምንድን ነው የሚያስበው? ጭፍንነት፣ መታወር ይመስላቸዋል። ግን የተሻለውን ማየት ነው እምነት። አሻግሮ መመልከት፣ ፊት ለፊት ከሚታየው ባሻገር ማየት እንደሆነ አብርሃም ያስተምረናል። ከቁጥር 23 በኋላ ባለው ዓለምን የሚያሸንፍ እምነት ነው። ዓለምን የሚያሸንፍ እምነት ነው። እምነታችን ዓለምን የሚያሸንፍ ነው። ዮሐንስም በመልእክቱ ነግሮናል አይደል? ዓለምን የሚያሸንፈው ምናችን ነው? እምነታችን ተብሏል። እና በዚህ ውስጥ ከተዘረዘሩት ሰዎች ሙሴን በምሳሌነት እናያለን። ሙሴ በጣም ዋነኛ ምሳሌ ነው። ከሙሴ የምንማራቸው ሁለት ወሳኝ ነገሮች፣ የመጀመሪያው ሙሴ የንጉስ ልጅ እንዳይባል እምቢ አለ። ዝም ብሎ እምቢ አለ ሳይሆን በእምነት እምቢ አለ ነው የተባለው። የንጉስ ልጅ እንዳይባል። ሙሴ ምን አይነት ሰው ነው? እስጢፋኖስ ስለ ሙሴ ሲተርክ በሐዋርያት ሥራ ምዕራፍ 7 ላይ የግብጾችን ጥበብ የተማረ፣ በቃሉ በስራው የበረታ፣ እንደገና ከታሪኩም እንደምንማረው የንጉስ ልጅ ይሆናል አይደል? ስለዚህ በቃ ግብጽ ባለስልጣን ለመሆን ፊት የሚያደርገው ማን ነው ማለት ነው? ሙሴ ነው። ግን ሙሴ የፈርዖን ልጅ እንዳይባል እምቢ አለ። ይህንን ክብር እምቢ በማለት ጥሎ ሲወጣ በተለይ ለዚህ ዓለም ክብር ጀርባን መስጠት ከሙሴ የምንማረው ነው። ሁለተኛው ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። እምቢ አለ። ቀጥሎ የመረጠው ምርጫ ከባሪያ ጋር ባሪያ መሆን አይደል? ዋጋ እየከፈሉ ካሉት ጋር መቆጠር ነው የፈለገው። ለምን ስንል ብድራቱን ትኩር ብሎ ተመልክቷል። እምነት ይሄ ነው። ብድራትን በመመልከት የዚህን ዓለም ክብር ፊት መንሳት።
እውነት ነው። ያው እንግዲህ ይሄ የዕብራውያን ጸሐፊ በመጽሐፉም በደንብ እንደተብራራው ሌላው ቢቀር ዓለማት ራሱ የተዘጋጁት በእግዚአብሔር ቃል እንደሆነ ይናገራልና ዓለማት በእግዚአብሔር ቃል እንደተፈጠሩ ወይም እንደተዘጋጁ በእምነት እናስተውላለን ይላልና ወንድም ብርሃኑ እንግዲህ በደንብ እንደገለጽከው እነዚህ በምድረ በዳ የሚጓዙ አማኞች ሊማሯቸው የሚገቡ ነገሮችን ያቀረብከው በአቤል ሕይወት፣ በአብርሃምና በሙሴ ሕይወት ማለት ነውና እንግዲህ እነዚህ የእምነት አባቶች በዙሪያችን እንደ ደመና የከበቡን ተብለው ነው የተገለጹትና በዙሪያችን እንደ ደመና የከበቡን የእምነት አባቶች ምን ተብለዋል? ያለ እኛ ፍጹማን እንዳይሆኑ ይላልና ይሄ ነገር እንዲያው ያለኛ ፍጹማን እንዳይሆኑ አውቀው የሚለውና የክርስቶስ መነሳት ከምን ጋር እንደሚገናኝ እስኪ ብትገልጸው።
መልካም ነው። ማብራሪያው ላይ ቃል በቃል ያስቀመጠው ምንድን ነው? ያለ እኛ ፍጹማን እንዳይሆኑ የሚለውን በተለይ ከትንሣኤ ጋር ነው ያገናኘው። እነዚህ የብሉይ ኪዳን አማኞች ጻድቅ በእምነት በሕይወት ይኖራል የሚለውን ሙሉ በሙሉ አሳይተውናል። መዳን በእምነት ሕይወት በእምነት ነው የሚለውን። እንደዚህ ሆኖ ሳለ ሙሉ በሙሉ የተገባላቸውን የተስፋ ቃል ገና አላገኙም። ተስፋቸው ወደ ሙላት የሚመጣው ስለኛ አንዳች የሚበልጥን ነገር ያየው እግዚአብሔር የእኛን ነገር ካጠናቀቀ በኋላ ከእኛ ጋር ነው። ያለኛ ተብሏል። ያለኛ ያለ ቤተ ክርስቲያን። እንግዲህ ቤተ ክርስቲያን የሚበልጥ ተስፋ አላት። ለምን? ከክርስቶስ ሞት በኋላ የመጣች የክርስቶስ አካል ስለሆነች። እነዚህ ብሉይ ኪዳን አማኞች የክርስቶስ አካል በተባለችው በቤተ ክርስቲያን ውስጥ የሉም። ስለዚህ ቤተ ክርስቲያን በያዘችው ስፍራ የተነሳ እጅግ የሚበልጥ ስፍራ አላት ተብሏል። እና ይህቺ ቤተ ክርስቲያን በምትነጠቅበት ጊዜ ማለት በፊተኛው ትንሣኤ ወቅት እነዚህም አማኞች እግዚአብሔር ተስፋ የገባላቸውን ሕይወት በሙላት ያገኙታል። ከዚህ ባለፈ ምዕራፍ 12 ላይ ክርስቶስ ተነስቷል። እንደ ደመና የከበቡን ምስክሮች በምዕራፍ 11 ላይ ተገልጸውልናል። የብሉይ ኪዳን አማኞች ለእኛም ሕይወት እንኳን ምሳሌ ናቸው። የተጻፈልንም ለዛ ነው። በዚህ በክርስትና ሕይወት ውስጥ አንድ ሩጫ፣ አንድ መስመር፣ አንድ መንገድ አለ። ጸሐፊው በገጽ 134 ላይ እግሮቻችን በዚህ ጀርባችንን በሰጠነው የአሁኑ ዓለም ፊት ለፊታችን በምናየው የሚመጣው ዓለም መካከል ባለው ጎዳና ላይ ናቸው። ይህም ጎዳና እንደ ሩጫ ታይቷል። ያም እኛው ራሳችን በፊታችን የምንኖረው ሩጫ ሳይሆን እግዚአብሔር በፊታችን ያኖረልን ሩጫ ነው። ይህንን ባለመረዳት ብዙዎች ሰዎች ወደ ደህንነት የሚያደርሰው መንገድ አንድ ብቻ ሆኖ ሳለ በዚህ ዓለም ውስጥ ተጉዞ ለማለፍ በርካታ መንገዶች እንዳለ አድርገው ያስባሉ። ስለዚህ እያንዳንዱ ክርስቲያን የራሱን መንገድ ሊመርጥ መብት አለው ይላሉ። ቅዱሳት መጽሐፍት ግን እግዚአብሔር ሕዝብን የሚያድንበትና በዚህ ዓለም ውስጥ ሕዝብ የሚያልፍበት የራሱ የሆነ መንገድ እንዳለው ያሳዩናል። ታላቁና ሊያሳስበን የሚገባው ነገር መሆን ያለበት እግዚአብሔር ለሕዝቡ ያዘጋጀውን መንገድ ለይቶ ማወቅና በፊታችን ያለውን ሩጫ መሮጥ ነው ይላል። አንድ ሩጫ ነው፣ አንድ መስመር ነው ያለው። የዚህ ሩጫ ደግሞ ዋና ማሳያ ምሳሌ ከማንም በላይ ጌታ ኢየሱስ ነው። ሩጫውን ጨርሶ በእግዚአብሔር ቀኝ የተቀመጠው። የእምነት ሕይወትን በተመለከተ ማየት የሚገባን ዋነኛ ማዕከላችን እርሱ ነው። እንደው እንዴት ነው ያነጻጸራቸው? እነዚህ እንደ ደመና የከበቡን ምስክሮች ፍጹማን ያልሆኑ ናቸው። ሩጫውን ሙሉ በሙሉ የመጨረሻ ግቡ ላይ ፍጹማን በሆነ ሁኔታ አልደረሱም። ፍጹማን መሆን ይቀራቸዋል ተብሏል። ክርስቶስ ግን በፊተኛው ትንሣኤ የመጀመሪያው አካል ሆኖ ተነስቶ በእግዚአብሔር ቀኝ ተቀምጧል። በክርስቶስ ላይ የሚመጣ ለውጥ የለም። እነሱ ግን ከሙት መነሳት ይቀራቸዋል ገና። ስለዚህ ሩጫውን የጨረሰ ፍጹም የሆነ የእምነት ጎዳናን እንዴት እንኑር የሚለውን የምንመለከትበት ማንነት ነው ጌታችን ማለት። እነሱ የእምነታችን ራስና ፈጻሚ አይደሉም። እሱ ግን የእምነታችን ራስና ፈጻሚ ነው። እነርሱ ከኛ ኑሮ ውጪ ናቸው። አሁን ላይ በእኛ ሕይወት ውስጥ ምን እንደሚከወን በምን አይነት መንገድ እንደምናልፍ ሊረዱን አይችሉም። ከእነርሱ እንማራለን እንጂ እነርሱ እኛን አያውቁንም። ጌታ ግን አሁን በእኛ ሕይወት ውስጥ ነው። ለዛ ነው ምን ይላል መጽሐፉ? የእምነታችን ራስና ፈጻሚ የሆነ ኢየሱስን ተመልከቱ፣ አስቡት። እሱን ቀጥታ ከኛ ጋር ያለው ግንኙነት ቀጥታ የአሁን ሰዓት ስለሆነ። በተረፈ እነዚህ የእምነት አባቶች ብዙ ድክመት አለባቸው። በአንድ በኩል የፈጸሙት አለ፣ በአንድ በኩል የወደቁበት አለ። እውነት ነው። ምንም እንኳን የተዘገበው መልካም ጎናቸው ቢሆንም ክርስቶስ ግን እስከ ደም መፍሰስ ድረስ የእግዚአብሔርን ፈቃድና ሐሳብ ለመፈጸም የእምነትን ጎዳና የሄደ ነው። ቁጥር 4 እንደሚነግረን ከዚህ አንጻር የኛ ምሳሌ ከብሉይ ኪዳኖቹ የላቀው ዋናው ምሳሌ ክርስቶስን ተመልከቱ ተብሎ ምዕራፍ 12 ላይ ተቀምጦልናል።
እውነት ነው ወንድም ሮዳስ። እንግዲህ እግዚአብሔር ቅዱስ የሆነ አምላክ ነው። ይሄ ቅዱስ የሆነው አምላክ ደግሞ በልጁ በኢየሱስ ክርስቶስ የጠራቸው ቅዱሳን ምንም እንኳን በምድረ በዳ ቢያልፉም ልክ እሱ ቅዱስ እንደሆነው እነሱም ደግሞ ቅዱሳን እንዲሆኑ ይፈልጋልና ስለዚህ ከቅዱስናው እንድንካፈል ወይም እንዲካፈሉ አባት ልጁን በሚቀጣበት መንገድ በምዕራፍ 12 የተጠቀሰው ነገር አለና ልጁን ይቀጣል ይላልና እንዲያው አባት ልጁን ይቀጣል ሲል ምን ማለት እንደሆነ እስኪ።
ይህ ሀሳብ የተገለጠው በምዕራፍ 12 ቁጥር 5 እስከ 11 ባለው ክፍል ውስጥ ነው። እግዚአብሔር እኛን በእምነት ጎዳና እንድንሄድ ለመጠበቅ ይገስጸናል።
በቅጣቱ ወቅት ግን ጥንቃቄ ልናደርግባቸው የሚገቡ ሁለት ሀሳቦች እዚህ ጋር ቀርበዋል። የመጀመሪያው እግዚአብሔር ሲቀጣን፣ በሌላ ቋንቋ ሲፈትነን አይደል የሚለው እና ቅጣቱን መናቅ ነው የመጀመሪያ፣ ወይም ፈተናውን መናቅ። ይሄ ወዴት ይወስደናል ማለት ነው? ፈተናውን ታግሰን እንዳናልፍ ትዕቢተኛ እንድንሆን ያደርገናል። ስለዚህ እግዚአብሔር ከሱ የሚመጣው ቅጣት በትክክል እኛን ወደ መስመሩ ለመመለስ እንደሆነ ተገንዝበን በማስተዋል ልንቀበለው ይገባል ማለት ነው። ሁለተኛው በፈተናው ኃይል መዛል ነው ልንጠነቀቅ የሚገባ። የመጀመሪያው መናቅ ነው። ሁለተኛው መዛል ነው እና ዝለት ማለት ምን ማለት ነው ደግሞ? በተስፋ መቁረጥ ውስጥ መውደቅ ነው። በተስፋ መቁረጥ መውደቅ፣ በፈተና ውስጥ መስጠም ነው ያለው ማብራሪያው። በፈተና ውስጥ መስጠም። ስለዚህ ከነዚህ አደጋዎች ጥንቃቄ እንድናደርግ ተመክረናል። ከነዚህ በተለይ ከተገለጡት ሁለት አደጋዎች እንድንጠነቀቅ ከተነገረን በኋላ ደግሞ ሁለት በእነዚህ አደጋዎች ከመውደቅ የሚጠብቁን ነገሮች ተገልጠውልናል። መጀመሪያ ከእያንዳንዱ ፈተና በስተጀርባ ፍቅር እንዳለ ማስተዋል እንዳለብን፣ ምክንያቱም ጌታ የሚወደውን ይገስጻል ወይም ይቀጣዋል የሚል እዚህ ጋር ቀርቦልናል። ጌታ የሚወደውን ይቀጣዋልና ቁጥር 6 ላይ። ስለዚህ ስንቀጣ ያንን ብትር የያዘው እጅ ከፍቅር በመነጨ ልብ እንደሆነ ማስተዋል ይጠበቅብናል ማለት ነው። ሁለተኛ በፈተናችን ውስጥ እግዚአብሔር እንደ ልጆቹ እንደሚያየን ተነግሮናል። ይህ ደግሞ ሌላ የሚያጽናና ልጆች ናችሁ፣ ብትቀጡ እንኳን ልጅ ስለሆናችሁ ነው። ምክንያቱም እግዚአብሔር ልጆች ስለሆን ነው የሚቀጣን። ለዚህ እንደ ምሳሌ ያነሳው ወላጆቻችን የሚቀጡን መልካም መስሎ እንደታያቸው ነው። ለእኛ መልካም የሆነውን አይደለም፣ ለእነሱ ለክብራቸው አይደል? በቃ ምናልባት እኛ የሆነ የሚጠብቁት ቦታ ላይ እንድንደርስ ከፈለጉ በዛ ብቻ እንድንሄድ ሁሌ እኛም በእኛ ልብ ያለ ሌላ፣ በእነሱ ልብ ያለ ሌላ አንገናኝ። እግዚአብሔር ግን እኛን ሲቀጣን የዚህ ቅጣት ዋነኛ ዓላማ ምንድን ነው? ጠባያችን ከራሱ ቅዱስ ባህሪ ጋር እንዲጣጣም ማድረግ ነው። ስለዚህ እግዚአብሔር ጠባያችንን ለማረም ልጆቹን ለመገሰጽ ይቀጣናል ማለት ነው። በተጨማሪም ሌሎች ሁለት ነገሮች በፊታችን እንደ ትምህርት ሆነው ቀርበውልናል። በተለይ በተለይ ከእግዚአብሔር ተግሳጽ እንድንጠቀም የሚያደርጉ የመጀመሪያው እግዚአብሔር ማን ነው የሚለውን እንድናውቅ፣ ምክንያቱም ለመናፍስት አባት አብልጠን መገዛት እንዳለብን ተነግሮናል። ስለዚህ ስንቀጣ ደስ ሊለን ነው የሚገባው አይደል? ምክንያቱም ለኛ ስለሆነ። በሁለተኛ ደረጃ እግዚአብሔር የሚቀጣው የሚወደውን ነው ብለናል አይደል? እግዚአብሔር የሚወደውን የሚቀጣ ከሆነ ደግሞ እግዚአብሔር እኛን የሚቀጣን እግዚአብሔር የሚሻውን እንድንለማመድ ሊያለማምደን ነው። ምዕራፍ 12 ቁጥር 11 ላይ እንደዚህ ይላል፣ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል። ስለዚህ እግዚአብሔር የሚቀጣን ለኛ ጥቅም ወደ ጽድቅ ሕይወት እንድንመጣ ከቅድስናው እንድንካፈል ልጆች መሆናችንን ማረጋገጫ ነው ያ ብትር እና ይህንን በዚህ ክፍል ውስጥ እንማራለን።
መልካም። እንግዲህ እግዚአብሔር ቅዱሳኑን በእምነት ጎዳና ለመጠበቅ ከሚጠቀማቸው ነገሮች አንዱ ያው ቅጣት እንደሆነ፣ አባት ልጅን በሚቀጣበት መንገድ እንደሆነ ወንድም ብርሃኑ አብራርተዋልና ከዚህ ጋር ተያይዞ ምዕራፍ 13 ሰፈር የሚለውን ነገር ያነሳልና ሰፈር እንዲያው ምንድን ነው? ከዕብራውያን አማኞች ጋርስ የሚያገናኘው ነገር አለ ወይ የሚለውን እስኪ።
ጥሩ። እንግዲህ ስለ ሰፈር ከተነሳ ገጽ 160 እና 170 ላይ ሐዋርያው የሚያነሳቸው ነጥቦች አሉ። ሰፈር ዕብራውያን ምዕራፍ 11 ቁጥር 12 እና 13 ላይ በሁለት ቃል ተገልጧል። ከበር ውጪና ከሰፈር ውጪ። ክርስቶስ ከበር ውጪ መከራን ተቀበለ። ቁጥር 13 ላይ ደግሞ ከሰፈር ውጪ ወደ እርሱ እንውጣ ተባለ። ሁለት ሀሳብ አለው። በዘሌዋውያን መጽሐፍ ላይ እና በዘጸአት መጽሐፍ ላይ ንጽጽሮች ይቀርባሉ። ከፍርድ አንጻር በብሉይ ኪዳን ይቀርቡ የነበሩ መስዋዕቶች ለምሳሌ የኃጢአት መስዋዕት ከሰፈር ውጪ ይቃጠል ነበር። እግዚአብሔር ከሚገኝበት ሰፈር የማደሪያው ድንኳንና ሕዝቡ ካለበት ሰፈር ውጪ ይወጣና ራቅ ብሎ ራቅ ባለ ስፍራ ላይ የኃጢአት መስዋዕት ከኃጢአት ጋር የተገናኘ ስለሆነ በዛ ይቃጠላል። ለምጻምም እርምጃ ሲወሰድበት ከሰፈር ውጭ እንዲወጣ ይደረጋል። ስለዚህ ሰፈር የሚለው ከፍርድ ስፍራ ወጥቶ ያለ ማለት የፍርድ ስፍራ ያልሆነ እግዚአብሔር የሚገኝበት ቦታ የሚለውን ሀሳብ የሚያሳይ ነው በመጀመሪያ ሀሳቡ። ለዛ ነው ክርስቶስ ከበር ውጭ መከራ ተቀበለ የሚለውን ከኃጢአት መስዋዕት ጋር የሚገናኘው። በሌላ አገላለጽ ደግሞ ዘጸአት መጽሐፍ ላይ ሰፈሩ በጣዖት አምልኮ በተሞላ ጊዜ፣ አሮን ጣዖት ባስመለከ ጊዜ ሙሴ የማደሪያውን ድንኳን ከሰፈሩ መካከል አውጥቶ እግዚአብሔር የሚፈልግ ከሰፈሩ ውጭ ይውጣ የሚል ነገር ሲናገር እናያለን። ስለዚህ በዕብራውያን መጽሐፍ ላይ ሰፈር የሚለውን ከምን አውድ አንጻር ነው የሚለውን መለየት ይጠበቅብናል። ቁጥር 12 ላይ የፍርድ ስፍራ ከሰፈር ውጭ ከመሆኑ አንጻር የጠቀሰ ሲሆን ቁጥር 13 ላይ ደግሞ ሰፈሩ ከመበላሸቱ አንጻር በጣዖት አምልኮ ተሞልቶ እግዚአብሔር በዛ መገኘቱን ማቆሙን ለማመልከት ከመናገር አንጻር ነው እና ሰፈር የሚለው በአጭር ቃል አይሁዳውያኑ ከአይሁድ ሃይማኖት ጋር ከስርዓታቸው ጋር መቅደሱን ማዕከል አድርገው የሚኖሩበትን ሕይወት ነው። ቃል በቃል እንደዚህ ያሉ ማብራሪያዎችን በመጽሐፍ ውስጥ ከአንድም ሶስት ቦታ ላይ ጽፎታል ጸሐፊው። እና ምንድነው የተፈጠረው? የዕብራውያን አማኞች ዘንድ ይሄ ክርስቶስን ከገፋው መቅደስ አለን፣ ካህናት አሉ፣ መስዋዕት አለን፣ ምኩራብ አለን፣ እንትን አለን እያሉ የሚዘረዝሯቸውን ብዙ ምድራዊ ነገሮች ይዘው ከተቀመጡት ህብረተሰብ መካከል አይ ከእናንተ ጋር አይደለንም እኛ ከክርስቶስ ጋር ነን ብለው ከወጡ በኋላ አንዳንዶች ወደኋላ ማፈግፈግ ጀመሩ። ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም እንደተባለው፣ ወይም ይህንን መዳን ቸል ብንል እንዴት እናመልጣለን? ቸል ማለት ወደኋላ ማፈግፈግ፣ ወደ ይሁዲ ሰፈር ወደ አይሁድ ሃይማኖት መመለስ ጀመሩ። ምናልባት መከራ ፈርተው ሊሆን ይችላል። በመጽሐፉ እንደምናውቀው ምናልባት ስማቸው እንዳይጠፋ ሊሆን ይችላል። ከምኩራብ እንዳይባረሩ ልክ ዮሐንስ 9 ላይ እንዳለው ሰው ሊሆን ይችላል። በአንድም ይሁን በሌላ ምክንያት ብቻ ግን ካለው ምድራዊ ሕይወት ጋር ስላልተጣጣመላቸው ወይም ስላልተመቻቸው የቀደመው ስርዓት ውስጥ የመጥለቅ ባህሪ ወይም የመሄድ አዝማሚያ ስላሳዩ ሰፈርን ከዕብራውያን አማኞች ጋር እያነጻጸረ ምን ማድረግ እንዳለባቸው፣ ምን አይነት እርምጃ መውሰድ እንዳለባቸው ወይም ክርስትናው ምን እንደሚጠይቃቸው ሲናገር እንመለከታለን። እናም እነዚህ ወደ ይሁዲ እምነት፣ ወደ አይሁድ እምነት፣ ወደ ሰፈሩ እየተመለሱ የነበሩ ሰዎችን በተመለከተ መላው መጽሐፍ ውስጥ ማስጠንቀቂያ ተሰጥቷል እና እነዛ ማስጠንቀቂያዎች በተለያየ ክፍል እያነሳን ነበር። ዛሬም የምናነሳቸው ነጥቦች ይኖራሉ ብዬ አስባለሁ።
መልካም። ያው እንግዲህ ሰፈር የሚለው ቃል እንግዲህ ከዕብራውያን አማኞች ጋር ተገናኝቶ የተነሳበት ሁኔታ ምንድን ነው? ወደ አሮጌው መመለስ፣ ከክርስትና እምነት ማፈግፈግ የሚለውን ነው። ስለዚህ የዕብራውያን ጸሐፊ ምን ይላቸዋል? ከሰፈር ውጪ ወደ እርሱ እንውጣ ይላቸዋልና እንዲያው ከሰፈር ውጭ መውጣትና በዘመናችንም ካለው የክርስትና ዓለም መለየት ወደ እርሱ መሰብሰብን አያያዝ እስኪ ብትገልጽላቸው ለተመልካቾቻችን።
እግዚአብሔር እኛን ሲጠራን በቅዱስ አጠራር ነው ጠራን የሚለው እና በቅዱስ አጠራር የጠራን ደግሞ ያው እግዚአብሔር ለቅድስና ነው። ከዚህ የተነሳ በዚህ ክፍልም ክርስቶስን ተከትለን ከሰፈር እንድንወጣ ተመክረናል። እንደው ክፍሉን ለማንበብ ያህል ምዕራፍ 13 ከቁጥር 11 እስከ 13 ባለው ክፍል ውስጥ እንደዚህ ይላል። ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈሩ ውጭ ይቃጠላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። እንግዲህ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ፣ በዚህ የምትኖር ከተማ የለችንምና ያለ ይቀጥላል እና ወደ ኢየሱስ መውጣት ወይም ወደ ክርስቶስ መውጣት ምን ማለት ነው? በመጀመሪያ ደረጃ የክርስቶስ ስፍራ የት ነው የሚለው ጥሩ መልስ ይሆነናል። የት ነው ያለው ጌታ ስንል ሰፈር አማኞች ነን በሚሉ የተከበበ ማለት ነው ሰፈር ስንል፣ ወይም ደግሞ በሌላ ቋንቋ ኢየሱስን ከውጭ ያደረገ ማለት ነው ሰፈር። ስለዚህ ጌታ ኢየሱስ የት ነው ያለው ብለን ስንጠይቅ ምን አለን እዚህ ጋር ቁጥር 12 ላይ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጭ መከራን ተቀበለ። ዮሐንስ 19:20 ላይ የሰቀሉበት ስፍራ ለከተማ ቅርብ ነበር ተብሏል። ስለዚህ ብዙዎች አነበቡት ይላል እዛ ክፍል ላይ እና ከከተማ ውጭ ለሰፈሩ ቅርብ የሆነ ነገር ግን ሰፈሩ ውስጥ ያልሆነ ቦታ። ለምንድን ነው ኢየሱስን ወደ ውጭ ያወጡት ስንል ምናልባት ከተማችንን እንዳያቆሽሽ ሊሉ ይችላሉ። እነሱ ለኢየሱስ የሚሆን ስፍራ አልነበራቸውም። ከዚህ የተነሳ ሊቀድሰን የመጣው ከሰፈር ውጭ ከሆነ እናንተ ሰፈር ውስጥ ምን ትሰራላችሁ አይነት ጥያቄ ነው የቀረበው። ሰፈር ውስጥ የእናንተ ስፍራ አይደለም። ምክንያቱም ራስ የሆነን ጌታ ከውጭ ከሆነ እኛ ሰፈር ውስጥ ስፍራ የለን። ታዲያ እንግዲህ ጥያቄውን ስታነሳ ከመለየት ጋር በተገናኘ እንዴት ይታያል? ዛሬ ካለው በተለይ በክርስቶስ ኢየሱስ ካመንነው ጋር በተገናኘ እንዴት ይታያል? እንግዲህ ጌታ ኢየሱስ ሁሉንም ነው የጠራው ወደ ራሱ አይደል? ዛሬም በሰፈር ያሉትን በሙሉ ወደ ራሱ ይጠራል ጌታ። ከሰፈሩ እንዲወጡ ከእርሱ ጋር እንዲነቀፉ ነቀፌታውን እየተሸከምን ወደ እርሱ ወደ ሰፈሩ ውጭ እንውጣ። ወደ ማን ነው የምንወጣ? ወደ እርሱ። ወደ ሰፈር አይደለም የምንወጣ፣ ወደ ሰፈር አይደለም። ስለዚህ ወደ አንድ ማንነት በዛ ወዳለ አካል እኛን እየጠበቀን ወዳሉ እጆች እንድንወጣ ነው የተመከርነው። ከዚህ አንጻር ዛሬ ያለነው ክርስቲያኖች ከዚህ ሰፈር በመለየት ሰፈሩ በሃይማኖተኝነት ስበብ የተሸፈነ የሰው ስርዓት የሰው መርህ የሞላበት ነገር ግን ለክርስቶስ ስፍራ የሌለው ከመሆኑ የተነሳ ከዚህ እንድንወጣ ነው የተመከርነው። ስለዚህ በዕብራውያን መልእክት የመጨረሻው ላይ ይሄ ምክር መምጣቱ ደግሞ የበለጠ ማጠቃለያ ሆኖ ልዩ ትኩረት እንድንሰጠው የሚያደርገን ነው ማለት ነው።
መልካም፣ እንግዲህ ከመለየት ጋርና ከሰፈር መውጣት ጋር በሰፊው ተብራርቷልና በዚህ ጉዳይ ላይ የምትጨምረው የመጨረሻ ሀሳብ ካለ እድሉን ልስጥ።
አዎ፣ እንግዲህ በአራት ተከታታይ ክፍሎች ስንመለከተው የነበረውን የዕብራውያንን መጽሐፍ ማብራሪያ ዳሰሳ እንደው ሶስት መሰረታዊ ጭብጥ መልእክቶች ጸሐፊው አስቀምጧል ብዬ አስባለሁ። አንደኛ ምዕራፍ 3ን በተመለከተ በክርስትና ዓለም ውስጥ በክርስቲያኖች መካከል ሆነው ያልዳኑ ሰዎች ሊኖሩ እንደሚችሉ፣ ሰዎች ሁልጊዜም በትክክል ድነናል፣ እውነቱን አውቀናል ወይ የሚለውን ማወቅ እንዳለባቸው ምዕራፍ 3 ላይ አስጠንቅቋል። የመጀመሪያው ነጥብ ይህ ነው። ሁለተኛ ነገር ደግሞ ከኢየሱስ ወደ ሌላ የሚመለከቱ፣ በእግዚአብሔርና በሰው መካከል ሌላ መካከለኛ የሚያስቀምጡ ስርዓቶች በሙሉ ጸረ ክርስትና እንደሆኑ፣ ያኔ አሮን ሊሆን ይችላል። ዛሬ ደግሞ ብዙ ሰዎች አሉ። የቤተ ክርስቲያን አባቶች ሊሆን ይችላሉ፣ ቅዱሳኖች ሊሆን ይችላሉ፣ ማንም ሊሆን ይችላል። በእግዚአብሔርና በሰው መካከል ያለው መካከለኛ አንድ ነው። ክርስትና የሚያውቀው ክርስቶስን ብቻ ነው የሚለው ሊሰመርበት ይገባል። ሶስተኛ ቅድም የተነሳው ይሄ አይሁዳዊነትን ከክርስትና ጋር ደባልቆ አይሁዶ ክርስትና የመሰለ Ebionites የሚባሉ ነበሩ በመጀመሪያው መቶ ክፍለ ዘመን ላይ እንደዚህ አይነት ነገርን የመሰረቱ። ዛሬ ላይ የምናያቸው ከአይሁድ የተወሰደ መቅደስ፣ ከአይሁድ የተወሰደ ክህነት፣ ከአይሁድ የተወሰደ የተለያዩ የአምልኮ ስርዓቶች የመሳሰሉትን የሚፈጽሙ አሉ። እና ክርስትና መጽሐፍ ቅዱስ በአዲስ ኪዳን እንደተገለጸው እንደ መጀመሪያዊቱ ቤተክርስቲያን ካልሆነ መጨረሻ ውድቀት ነው። እንደዚህ ያለውን መዳን ቸል ብንል እንዴት እናመልጣ? ከዚህ ውጭ መንገድ የለም። እግዚአብሔር አይራራም ነው የተባለው። ከዚህ ውጭ መዳኛ መንገድ የለም። ስለዚህ እንደተጻፈው በቀጥተኛው መንገድ እውነት፣ መንገድ፣ ሕይወት በሆነው በክርስቶስ ክርስትናን መኖር ይገባል።
መልካም፣ እንግዲህ ተመልካቾቻችን በአራት ክፍል ይዘንላችሁ የቀረብነው ይሄንን ይመስል ነበር። እንግዲህ በበለጠ ደግሞ መጽሐፉን በማንበብ የተለያዩ ሀሳቦችን ማግኘት ትችላላችሁ። በሌላ የመጽሐፍ ክፍል እስክንገናኝ ድረስ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ።